አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ረመዳን እንዴት ነው? ስራ እንዴት ይዟችኋል? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የአላህ እዝነት ረህመት አይለያችሁ። እንግዲህ ሁላችንም የምናውቀው እንግዲህ የመሲና የብሬክስ ሀበሻዊ ጉዳይ በየቦታው እየተናፈሰ ነው ማለት ነው። ሰሞኑን እንግዲህ ብቻ በጣም ይከብዳል። እንግዲህ ሚስጥር አወጣለሁ ባለው መሰረት ትናንትና ዛሬ ሚስጥር አውጥቷል ማለት ነው። እንግዲህ አብዛኞቻችሁ አይታችሁታል ብዬ ተስፋ አደርጋለሁኝ። እንግዲህ ምንም ያህል ምንም ብትበድለውም ብታጠፋም እውነት ቢሆን እንኳን እውነታውን ፈጣሪ ብቻ ነው የሚያውቀው። እኛ ስለማናውቅ እውነት ነው ውሸት ነው ማለት የምንችልበት ነገር የለንም። ሆኖ ግን ብታደርግ እንኳን ሚዲያ ላይ መውጣት የለበትም ነበር። ጥፋተኛ ነው ብሬክስ ማለት ነው። ምክንያቱም የልጁ እናት ናት። ወደፊት ለልጁ ሲል ማሰብ አለበት። እሷ ይሄን ነገር እውነት አድርጋ ከሆነ ትክክለኛ ናት፣ ትክክል አድርጋለች እያልኩኝ ሳይሆን እሱ ማውጣት የለበትም ነበር ሲጀመር። ምንም አይነት ነገር ቢፈጠር ሚዲያ ላይ ማውጣት የለባቸውም። ባልና ሚስት ቀርቶ ማንኛውም ሰው ይጋጫል። መጋጨት ያለ ነው እና ሚዲያ ላይ አውጥቶ እንደዚህ ነው ማለት የለበትም ነበረ። ሲቀጥል ደግሞ ያ ትክክለኛ መረጃ ሊሆን አይችልም። ምክንያቱም እሱ ስላለ እውነት እሱ ብሏል ብለን ልናምን አንችልም። ሲቀጥል ደግሞ የሰው ልጅ ይጠላኛል ብለን ሳይሆን ፈጣሪ ነው መፍራት። እሱ ተከታይ ይጠላኛል ወይ ደግሞ እሷን ሊያምኗት ይችላሉ እኔን ይጠሉኛል ብሎ ሊሆን ይችላል እንደዛ ብሎ ያለው። ያንን ነገር እሷ ብትጀምረውም እሱ ለፈጣሪ ሰጥቶ መተው ይችላል ማለት ነው። ምክንያቱም እሱ ከእሷ የተሻለ ሰው እንጂ ልክ እንደሷ ሆኖ ሚዲያ ላይ ማውጣት የለበትም ነበረ። እንግዲህ የሆነ ሆኗል፣ ጠፍቷል ማለት ነው። በጣም ነው የሚያሳዝነው። እኔ ግን በጣም ምርጥ ጥንዶች ነበሩ። በጣም ነበር የምከታተላቸው። ግን አሁን በጣም እኔ እንጃ በጣም ነው ያዘንኩ ማለት ነው። እንግዲህ ፈጣሪ ካለ ሰላም ያደርጋቸዋል። ፈጣሪ ካላለም እንግዲህ እሱ ያለው ነው የሚሆነው። የሰው ልጅ በፍቅር እንዴት ተገናኘ በፍቅር መለያየት አለበት እንጂ አንቺ እንደዚህ ነው አንተ እንደዚህ ነው መባል ሚዲያ ላይ መጥቶ ይከብዳል። ይሄ አንድ ሰው ሁለት ሰው አይደለም የሚያየን እና በጣም ይከብዳል። እንግዲህ ያው የተለቀቀው መረጃ ግን ብዙም አሳማኒ አይደለም። ሊሆንም ላይሆንም ይችላል። እውነታውን ፈጣሪ ብቻ ነው የሚያውቀው። እንግዲህ ያው በጣም ስታለቅስ ስታዝን ነበር። እንግዲህ እውነት ከሆነ ትዕግስትን ጽናቱን ይስጥህ። እንግዲህ እውነታውን ፈጣሪ ያውቃል። ምንም ቢሆን ሴት ልጅ እንደዚህ ማድረግ ግን ጥፋተኛ ነህ። ሁሉን ነገር መቻል ነበረብህ። ሚዲያ ላይ ማውጣት የለብህም። 100% ጥፋተኛ ነህ ማለት ነው። እንግዲህ እውነታውን ፈጣሪ ብቻ ነው የሚያውቀው። እንግዲህ በያላችሁበት ያለ እዝነት ራህመት አይለያችሁ፣ ፈጣሪ ጠብቃችሁ። መልካም ረመዳን ብያለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።